ስለ እሷ ማውራት በጣም ከባድ ነው፣ ግን በቃ የግድ መማር ስላለብን ነው፣ መቆም ስላለባቸው እንደዚህ አይነት ድርጊቶች፣ እንደዚህ አይነት ፕሮግራሞች ወደ እናንተ የሚደርሱት።
ጌች ምንድን ነው የተፈጠረው? ድንጋጤ አለ፣ ደንግጫለሁ። ምንድን ነው የተፈጠረው ነው የምለው። በቃ ምንድን ነው የተፈጠረው ነው የምለው። እና ዝም ብሎ እንዲህ ቁልጭ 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 ያለኛል። አሸዋ አፏ ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት። እና እንዲያው ባሳያችሁ ካልፈራችሁ ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ፣ አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ጮህ ሰፈሩ መጣ። እንዴ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አሉኝ አለች። ጌች አልኩት የሆነ ታምር ቤቴ ተፈጥሯል ዛሬ። ሄቨን ታማታውቅም፣ ሄቨን ሞታለች ነው ይለኛል። እና በጣም በቃ ይንቀጠቀጣል። ቀና ብሎ አያይም። እጁን ኪሱ ያወጣል ያስገባል። ፖሊሶቹ እኛ ኃላፊነት አንወስድም፣ 100% እሱ ነው፣ ቤት ልቀቁ ተባልን። እንደገና ተደበቂ ተባልኩ። ተደበቂ ለምን እሷን ነው መገላት እያለ ነው። ስልክ ይደውላል፣ በተለያየ ሰው ይልካል፣ እንታረቅ የፈለገችውን ልስጥ ይላል። በልጅ እንዴት ትታረቃለህ? እንዴት ትደራደራለህ? ካሜራም ስላለው ማንም ቢመጣም ስለሚያዝ ስለማታመሽ በጊዜ አጽርታም በቃ እሷን የሚያጽናናት ከሆነ ትምጣ ተብዬ ደግሞ አንድ ባንክ ገባ። እግዚአብሔር ይስጣቸው። 4 ወር ሰራው። ግን መጡ። የሚገርም መኪና ይዘው።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። የ7 ዓመት ልጄን ታይቶም ተሰምቶም በማይታወቅ ሁኔታ ጉድ አደረገብኝ ትላለች አንዲት ተረኛ ባለ ታሪካችን። ምንድን ነው የተፈጠረው? ምንድን ነው የሆነው? ከራሷ አንደበት እንድትከታተሉት ጋብዛችኋለሁ። እኔ ዓለምሰገድ ታደሰ ነኝ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ መደወል ትችላላችሁ። አብራችሁን ቆዩ። የምስራች በዱባይ ለምትኖሩ ቆነጃጅቶቻችን፣ ኤክሰለንት ስቱዲዮ ከብዙዎቻችሁ በደረሰው ጥሪ መሰረት ያላችሁበት ዱባይ ከተማ ድረስ በመምጣት በተመጣጣኝ ዋጋ የወንብሬ ቅንድብ ስራን ለመስራት ፍላጎት ያላቸው ደንበኞችን ተቀብሎ ለማስተናገድ ዝግጅቱን አጠናቋል። በአሜሪካን ሀገር በሙያው ሰልጥና ወደ ሀገሯ በመግባት በአሁኑ ሰዓት ኤክሰለንት ስቱዲዮን የመሰረተችው ባለሙያና አርቲስት ሄለን ታደሰ ራሷ ወደ ዱባይ በመምጣት ቅንድቦ ልታሳምርለው እነሆ ተዘጋጅታለች። እርሶስ ዝግጁ ኖት? የዱባይ ቆይታዋ ከ September 15 እስከ October 15 ብቻ በመሆኑ የቀጠሮ መጨናነቅ በመኖሩ ምክንያት እድሉ እንዳያመልጦ አሁንኑ በዋትሳፕ ቁጥር በ097 170000 ላይ በመደወልና text በመላክ ቀጠሮ ይቀበሉ። ኤክሰለንት ስቱዲዮ። እንኳን ደህና መጣሽ። ሰላም ነው አይደል? በቅድሚያ በደረሰብሽ ሐዘን ሰምቻለሁ። በጣም እኔም አዝኛለሁ። እግዚአብሔር አምላክ መጽናናቱን ይስጥሽ።
አሜን።
እንተዋወቅ።
ሲስተር አበቂለሽ ይባላል።
እሺ ሲስተር አበቂለሽ፣ እንግዲህ ዛሬ ከልጅሽ ጋር በተያያዘ በተፈጠረ አንድ ጉዳይ ነው የተገናኘ ነው። በእርግጥ እንደ ወደኋላ ብመልስሽ ደስ ይለኛል። ስለ ልጅሽ ቀጥታ ስለ ጉዳዩ ከመግባቴ በፊት ስለ አንቺ ንገሪኝ እስኪ የተወሰነ ነገር።
ተወልጄ ያደግኩት ሰሜን ጎንደር ነው እና ባህር ዳር መኖር ከጀመርኩ ወደ 10 ዓመት ሊሆነኝ ነው። ከ7 ዓመት በላይ በዚህ ሙያ ስሰራ ቆይቻለሁ እና ሳልሰስት 24 ሰዓት ከ7 ሰዓት ከ7 ዓመት በላይ ሳገለግል ሳልሰስት 24 ሰዓት ህዝቤን ያገለገልኩ ሰው ነኝ። ባላሰብኩት ባልጠበቅኩት መንገድ ይሄ ገጠመኝ።
የት ነበረ እየሰራሽ የነበረው?
የምሰራ በቋሚ ስራዬ አሜን የሚባለው ሆስፒታል ነው። በትርፍ ሰዓቴ duty እሰራለሁ። ጋምቢ።
እዛው ባህር ዳር ነው?
ባህር ዳር እና ፌላስ የሚባሉ ትልቅ ሆስፒታሎች እሰራለሁ በትርፍ ሰዓቴ።
እንዴት ነበረ? እስኪ ምናልባት ልጅሽ ወደ አንቺ ህይወት የመጣችበትን ነገር ብትነግሪኝ ደስ ይለኛል። በጓደኝነት ነበር ወይንስ እንዴት ነበር?
ባለቤቴ ወደ ሰሜን ጎንደር ለስራ መጥቶ ተገናኘን፣ ተጋባን። ከዛ ተማሪ እያለሁ ነው የተገናኘው። ከተጋባን በኋላ ያው ትምህርቴን ጨረስኩ። ስራ ከመጀመሪያ በፊት ነው የተወለደችው። መስከረም 14 2008 ነው የተወለደችው፣ ባህር ዳር ማለት ነው። ከዛ ባህር ዳር ከመቀሌ ነበርን፣ ሄጄ ነበር እዛ እሱ ጋር ስላልተመቸኝ ተመለስኩ። ወደ ባህር ዳር መጣን። ከዛ ባህር ዳር መኖር ጀመርን። ያው ብዙም አልቆየሁም፣ ወደ ስራ ጀመርኩ ማለት ነው።
እስኪ ንገሪኝ፣ ምንድን ነው የሆነው? ምንድን ነው የተፈጠረው?
ይከብዳል። ልጄን በጣም ነው የምወዳት። አንድ ቀን ታማ አታውቅም። ሐኪም ቤት እንኳን ወስጄ አላውቅም። የሆነ ተራ ነገር ብትታመም ወስጄ ሰገራ ደም ወስጄ check እናደርግና መድኃኒት ይዤ እመጣለሁ። ያ ተራ ነገር ነው። ያን ያህል ጠበቅ ያለ ጉንፋን እንኳን ማታ አያውቅም። በሚገርም ሁኔታ ባልጠበቅኩት ባላሰብኩት መንገድ ሳላስበው ጠዋት እንዳልኩ 24 ሰዓት ነው የምሰራ። ያው ብቻዬን ነው ልጆችን ማሳድገው። የሚያግዘኝ ቤተሰብ የለኝም። የገጠር ልጅ ነኝ። ራሴን በራሴ ነው እንትን ያልኩት እና ታናናሾቼም ነበሩ፣ እነሱንም አስተምራለሁ ባለች እንትኔ እንደዛ እየሰራሁ። እና የሚገርምህ ያን ቀን ቤት አደርኩ። ብዙ ጊዜ ያው በሳምንት አንድ ቀን ነው የምገባው ቤት።
ማነው የሚጠብቅልሽ ልጅሽ?
እህት ያለች፣ አሁን አራት ነበሩ እህቶቼ ማስተምራቸው። ያው እነሱ ራሳቸውን እየቻሉ እንትን ሲሉ ሲያገቡ አሁን አንዷ የመጨረሻዋ አንዷ እህቴ ቀረች እና እሷ እኔ ጋር ነች፣ ትማራለች። በትርፍ ሰዓቷ ልጄን ትይዛለች። Almost ያቺ ትልቋ 9 ሰዓት ስለምትመጣ አዎ በ shift አዎ እንትን ትላለች ማለት ነው።
በ shift እየተቀያየሩ
እና ያን ቀን ቤት አደርኩ። ጠዋት ተነስቼ ቁርስ በላን። እንደው የሚገርም እንቅልፍ ይዞኝ እማዬ ትንሽ እማዬ ትንሽ ሰዓት ደርሷል ብለኝ surgery ነበር አምሽቼ ነው ማታ የገባው። 5 ሰዓት አካባቢ ነበረ ከአሜን surgery ነበር አምሽቼ ገብቼ እና ጠዋት ረፍዷል ለካ። ኧረ እማዬ ትንሽ ሰዓት ሂዷል ብላ ሰዓት አምጣ ስታሳይኝ ተነሳሁ። ሲስተር ቁርስ ሰርቻለሁ ብለን ቁርስ በላን። እዛቸው እማዬ ተባብለን አቅባ ላከች። 2 ሰዓት ላይ 2 ሰዓት ገባን። ስራ surgery አሁንም ስራ ጀመርን። Surgery ላይ ብዙ ጊዜ ስልኬን silent ነበር ማድረገው። የዛን ቀን እንግዲህ እግዚአብሔር ይህን ስሚ ብሎኝ ለስልክ ቦታ የለኝም፣ ስራ ስራና ስራ ብቻ ነው እኔና ስልኩን ዝም ብዬ silent ሳላደርግ ቁጭ አድርጌዋለሁ። እና እኔ መንካት አልችልም። Scrub ነኝ። Scrub ማለት ከሐኪሙ እቃ የምታቃብል sterile ነህ፣ ምንም ማንሳት መንካት አትችልም። እና ስራ almost እንትን ጀምረናል፣ ከፍተናል። እዚህ ጋር fracture ነበረ የሆነ አማራ ባንክ የሚሰራ እንትን ቤት ሲሰራ ወድቆ እሱን እየሰራን ከፍተናል፣ ጀምረናል ስራ። እዛ ስልክ ተደጋጋሚ ይደወላል ይደወላልና ምንድን ነው ስልኩ? ዶክተር ወርቁ ይባላል፣ የአጥንት ቀዶ ሕክምና ሐኪም ነው። ተደጋጋሚ ይደወላል ስልክና አንሱት፣ ምንድን ነው ስልክ ይደወላል። ከዛ run የሚያደርገን ልጅ አለ። Run ማለት እቃ የሚያቃብለን። ከዛ እሱ አንስቶ ያበቂያለሽ ልጅ ታማለች የሚል ነው የተነገረውና ከዛ ሲስተር ልጅ ታሞብሻል እየተባለ ነው። 2 ሰዓት አሁን እኮ ነው የገባው፣ ደግሞ ገና እንደመጣ እንደጀመርን እኔ የታመመ ልጅ የለኝም ስል አይ ሲስተር ጊዜው አያስተማምንም እስኪ ተመልሰ ደውል ይለዋል። ተመልሶ ሲደውል አዎ ያበቂያለሽ ልጅ ናት። በኋላ ስወጣ እንዴት እንደወጣሁ ሰው ይተካ ተብሎ ሌላ ሰው ተተካ። እንትኔ ብቻ ነው ከላይ ያለው ጋውን ብቻ ነው ያለኩት፣ ሌላውን አልቀየርኩም። እየሮጥኩ እየበረርኩ ሂጄ ባጃጅ ጋር ገባሁ። በቃ ውሰደኝ ነው ያልኩት። ባጃጁ ስገባ ጓደኛ አይተኝ በራ ገባች። እየበረርን ወደ ቤት ሄድን። ወደ ቤት ስንሄድ ማንም የለም፣ ክፍት ነው። ልጆቹ አይጠፉም ነበር እዛ ሰፈር፣ የገበሬ ሰፈር ነው። እንግዲህ እዛ ቤት ተከራይ ሁኜ ከቆየ 2 ዓመቴ ነው። እና ልጆቹ ከብቶቹ ምናምን አይጠፉም ነበር እዛ። ያን ቀን ማንም የለም። ከዛ ቀጥታ ቤት ስገባ ሰውየው የቤቱ አከራይ ቁጭ ብሏል ሶፋ ላይ ቁጭ ብሏል። በጣም ነው ማከብረው፣ በጣም ነው እንደ ወንድም ነው የማየው። እንዳልኩ ሚስቲቱ የኔ ቤተሰቤ ናት። እሷም ብዬ ለልጆቹ ዋስትና ብዬ ነው እዛ ቤት የገባው እና በጣም እንደ ወንድም ነው የምንተያየው። እና ጌች ነው ስሙ።
ጌች ምንድን ነው የተፈጠረው? ድንጋጤ አለ፣ ደንግጫለሁ። ምንድን ነው የተፈጠረው ነው የምለው። በቃ ምንድን ነው የተፈጠረው ነው የምለው። እና ዝም ብሎ እንዲህ ቁልጭ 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 ያለኛል። ለካ ድርጊቱን ከፈጸመ በኋላ ከቤት ቁጭ ብሏል። ተከትሎ መሄድ አልቻለም። ገባሁ፣ ምንም አያናግረኝም። ወደኛ ቤት ሄድኩ፣ ማንም የለም።
ማን ነው ይህን ድርጊት የፈጸመው?
የቤቱ አከራይ።
አንቺን ቤት ያከራየሽ ሰውዬ?
የቤቱ አከራይ ሚስቲቱ ዘመዴ ናት። የሶስት ልጆች አባት ነው። እኔ 2 ሰዓት እንደወጣሁ ሶስት ልጆች አሉት የሱ፣ የልጅ ጓደኛ አለችው እና ሚስቲቱ ክትባት የእህቷ ወልዳ ክትባት የ45 ቀን ልታስከትብ ወደ ሆስፒታል ሄዳለች። እንግዲህ ታስቦበታል። ድንገት የተደረገ አይደለም፣ አስቦበት ቆይቷል። ሲጠብቃት ነው የቆየው። እች ልጅ እኛ አላወቅንም እንጂ ስትሄድለት ያው ልጆቹ ብቻ ነው የሚቀሩት። ብዙ ጊዜ ቤት ነው የሚውለው እሱ፣ ስራ የለውም፣ ደላላ ነው። እና ስትወጣለት እኔ እንደወጣሁ የእኔ ልጅና የእሱ ልጆች ውጭ ላይ ቅጠል ቆርጦ ይጫወታሉ። ሲስተር ናት የምትነግረኝ። ከዛ ሚስቲቱ ወጣ እንደሄደችለት ታታይ ትጠራቸዋለች ብሎ ያስወጣቸዋል የእሱ ልጆች። ከዛ የኛዋ ትነሳና ወደ ቤት ትመጣለች። እኛ ቤት፣ ቤቱ የእሱ ቤት ከጀርባ የእኛ ቤት ከፊት ነው። ስትመጣ ታታይ ትጠራቸዋለች ብሎ አስወጥቶ ግቢውን ዘጋው ጌች ብላለች ነው የምትለው። እና በቃ እኔ በጣም ጎበዝ ናት በትምህርቷ፣ ሁለተኛ ክፍል ነበረች። አሁን በጣም ጎበዝ ናት። እና በቃ እኔ አባከስ በጣም ጎበዝ ናት እና አንብቢ ምሳ ሰዓት እመጣለሁ፣ አልመጣም ግን እመጣለሁ ነው የምላት ውሸቴ፣ እና እመጣለሁ ብያት ነበር የሄድኩት። እና አንብቢ ትመጣልሻለች ምሳ ሰዓት ብዬ አልኳት አለች። ገባች ቤት፣ ሽንቴ ልሽና ብላ ሄደች ነው የምትል። ውሃ ስጭኝ ብላ ሽንቷን በሸናች ቁጥር አስለምጃታለሁ። ውሃ ነው የምትታጠበው እና ካልታጠበች ያቃጠለኝ ነው የምትልና ሽንት ቤት ስትሄድ ውሃ ይዛ ነው የምትሄደው። ውሃ ሰጥቻት ውሃ ይዛ ሄደች ነው የምትለው። ሽንት ቤቱ በር ላይ ውሃ ተቀምጧል ሳትጠቀምበት። እንግዲህ ሲጠብቃት ቆይቷል። ልጁ ናት፣ ነይ ብሎ ቤት አስገባት። ከሱ ቤት እንዳልኩ ከጀርባ ነው የሱ ቤት፣ የኛ ፊት ወደዛ ይዞረ ነው። ሌላ ማንም የለም ከግቢው። ተከራይ ደግሞ አንድ ነበረች። እሷም ለካ አጋጣሚ ወፍጮ ቤት ወጣ ሄዳለች። ካስገባ በኋላ ያው አሸዋ ሁሉ አዘጋጅቶ ጠብቋል። አሸዋ አፏን ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧም በማህፀኗም ነው የደፈራት። እና እንዲያው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትኑ ላይ ትንሽ እንትን ገብተው ይዘውልኝ ነበርና 7 ዓመት ከ7 ወር ትሁን እንጂ የ5 ዓመት ነው የምትመስለው።
ስንት ዓመቷ ነው?
በጣም ደቃቃ ነች፣ በጣም ደቃቃ ነች። እና በፍንጢጣዋም በማህፀኗም ነው የተጠቀመው። ማህፀኗም ፍንጢጣዋም ተበርግዷል። ይሄ ጀርባ አጥንታችን ብቻ ነው የሚታየው፣ ማህፀኗ የለም። ደምታበታለች፣ አፍኗታል። ይሄን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠባት። ካጠበ በኋላ በሩን ከፍቶ ወስዶ የት ይጥላታል? እኛ ደጃፍ፣ ከኛ ደጃፍ ጥግ ልጆች የሚጫወቱባት ዝም ብላ ሊሾ ነገር ሁና ኬንዳ አለች። ዝም ብሎ አንዳንዴ ሻወር ይወስዱ እንወስድባታለን። እዛች ሻወር ልታታቸው ዝም ብሎ እና ልጆች ነው የሚጫወቱባት። ከኛ በር ጥግ ነው። እዛ ጋር ወስዶ አስተኝቷታል። ሲያስተኛት ያው ምላሷ እንዲህ ሲይዛት ተዘልዝሎ እንደወጣ ነው እና ይሄ በሙሉ አረፋ ነው። ልብሷን አውልቆ ነው ያጠባትና ልብሷ ትንሽ ከኋላ እንባ የምታክል ጠብታ ትንሽ ደም ነክታለች ቀሚሷን። ያን ካረገ በኋላ ማታ አጥቤ ያሰጠሁት ልብስ ነበረ። እዛ ግቢ ማንም አይገባም። በጣም ተፈሪ ነው ልጁ። ማንም አይገባም። ዘመዶቹ ራሱ በጣም የሚፈሩት እና አስጠን ነው የምናድር። እቃችን ውጭ ነው የሚያድረው። እና አጥቤ ያሰጠሁት ልብስ ነበር። ሻርፕ፣ የእሷ ሻርፕ አለች ኩፍያ ጋር የምትለበሰው ሻርፕ፣ እሷን ሻርፕ አውርዶ በቅርብ ሁኔታ በቅርብ እሷ እዚህ ጋር ተኝታለች። ትንሽ ያቺ እንትን ሊሾ ያልኩህ ሻወር የምትመስል እዛች ጋር አስሯታል። ሻርፓን ወድቃ ሞተች ለማስመሰል ከዛ በምላጭ ተልትሏታል እንዳለ ሰውነቷን እግሮቿን በሙሉ በምላጭ ወድቃ ሞተች ለማስመሰል ደግሞ በምላጭ እንዳለ ተልትሏታል።
ካረገ በኋላ መድኃኒዓለም ታምሩን ሲሰራ ወደ ሌላ ቀይሮ ቁጭ አረገው ቤት። ግቢውን መክፈት አልቻለም። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ። አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ይሄ ሸበጥ ነው እንደዚህ የልጆች እዚህ ጋር ማሰሪያ ያለው እንደዚህ ስናጥፈው እሱ ከቤት ቀርቷል። ከዛ ደንዝዞ ቁጭ ብሏል። የ3 ዓመት ትንሽ እህቷ አለች። ሄቨን የት ሄዳ ነው ቀረች ሽንት ቤት ብላ ብላ ስትወጣ የለችም። እዛ ወድቃ አግኝታታለች። ሄዳ እንደዚህ ጎትታ ነው መጣ ጠራች የምትለኝ እህቴ። ሄቨን ተኝታለች። ስጠራት አሰመኝም ብላ መጣ ነገረችኝ አለች። ስወጣ የለችም አለች። ስወጣ የለችም። አረፋለሁ። በጣም ቀዝቃዛ ናት አለች። በጣም ቀዘቀዘችኝ አለች። በህይወት የለችም። ጮህኩ። ሰፈሩ መጣ። እንዴ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አሉኝ አለች። በጣም ከበደችኝ። እንደምንም ብዬ እህቴ 15 ዓመቷ ነው። እንደምንም ብዬ ከበደችኝ አለች። በር ላይ ወስጄ የግቢው በርና የነሱ በር የቤታችሁ በር በቃ እንደዚህና እንደዚህ ነው። ሶፋ ላይ ተጋድሞ ያየኛል። እጮሃለሁ ናልኝ ስለው ሊመጣልኝ አልቻለም። ከዛ ከፈትኩት። እሷን መሬት አስተኝቼ ከፈትኩት። የእሱ እህቶች ናቸው እንዳልኩ ዙሪያውን በሙሉ የእሱ ዘመዶች ናቸው። እና ተቀብለው ያው በህይወት እንደሌለች ያውቃሉ። በጣም ትልልቅ ሰዎች ናቸው። ግን እንግዲህ ከሱ ቤት ገጥሞ በሩ ከግቢው ውጭ ቢሆንም ጭቃ ቤት ነው። እሱ ቤትም የእህቲቱ ቤትም ትልቅ እህታቸው ናት። እና ከእህቲቱ ቤት የሚደረገው ከእነሱ ቤት ቁጭ ስንል ቡና ስንጠራ ይሰማል። የሚያወሩት ቀስ ነው የሚያወሩት ራሱ ይሰማልና ትስማ ትስማ አላውቅም። እንግዲህ እሱን እግዚአብሔር ይጠይቃት። Information ያላት ይመስላል ሴትየዋ። ተቀብላ እንግዲህ ወደ ቡዳ ብላ ይዛ ሄደች። ይዘው ሄዱ ማለት ነው። የሞተችው ያ እንደታጠበች ምናምን አውቃለች። ግን ጸበል 2 ሊትር የሞላ ተዘጋጅቶ የተቀመጠ ነው የሚመስል እና እሱን ደፋውባት ነው የምትለው አልታጠበችም ለማስመሰል ተከላከል ተብሎ ምስክር ተጠርተው ነበር ቤተሰቦቹ። አሸዋም እምነት ነው ያረኩላት ትላለች። ግን አሸዋ ነው። አሸዋም ገረጋንቲ የለም ደቀቅ ያለው ገረጋንቲ እሱ ነው አፏ ሞልቶ የተገኘው። ሐኪሞቹ አሳይተዋል። አስክሬን ምርመራው ውጤት አሸዋውን አሳይተዋልና ከዛ በኋላ ነው እንግዲህ ለእኔ የተደወለልኝ በባህል እህቴ ደውልልኝ ብላ ላገኘችው ሰው አስደወለች። በመንገድ ቡዳው ጋር ስትደርስ እንዴ የለችም፣ በሰው እጅ ነው የጠፋችው።
ምኑ ጋር ስትደርስ?
ቡዳ የሚያጠጣ የሚባል አለ እና ወደ ቡዳ የሚያጠጣ ብላ ሆን ብለው ነው የወሰዷት። ያው እንትን ለማላስ ያው አሻራ ምናምን እንዳይነሳ ያውቃሉ እህቶቹ። ከዛ ሰውየውም ተናግሮ ውሰዷት ሲላቸው እኔ ወደምሰራበት ሕክምና ተቋም ነው የወሰዷት። በመሀል እሱም ቁጭ ብሎ ነው እኔ መጥቼ በመንገድ ቁጭ ብሎ ሊመጣልኝ አልቻለም። እየጮህኩ ሊተባበረኝ አልቻለም። በኋላ እባክህ እባክህ አንተን ብዬ ነው እዚህ ግቢ የገባሁት፣ እናንተን ብዬ ነው፣ ሌላ ዘመድ የለኝም፣ ዘመዶች እናንተ ናችሁ ያልኩ ነው የምጮኸው። እና አብረውኝ የሄዱት ባለባጃጁም አብሮ አለ። እነሱም በጣም እንትን ብለዋል። የምታውቀው ነገር ያለ ነው የሚመስል፣ የምታውቀው ነገር ካለ እባክህ ንገራት፣ እች ልጅ ተጨንቃለች፣ በህይወት አለች። ዝም ነው የሚለው እና ናውጣና ሰው ጠይቅልን። 2 ዓመት ስኖር እዛ ሰፈር ሰው አላውቅም፣ ሰው አላውቅም ከእነሱ ውጭ። ምክንያቱም ጠዋት እወጣለሁ፣ ማታ እገባለሁ። ማልገባበት ቀን ነው የሚበልጠውና ማንም ብዬ ልጠይቅ። መጨረሻ ላይ እንደምንም ብሎ ወጣ። በጣም ይንቀጠቀጣል። ምንም አልዞረልኝም። ወጣ። ህፃናት እንትን እንደዚህ ቤት ውስጥ ነው እንደዚህ ነው ወጥተው ያዩናል። ህፃኖች ራሱ ያውቃሉ። ፈርተዋል። ድንጋጤ እንትንና ሄቨን ምን ሆና ነው ነው የምላቸው እኔ። እሱ ደግሞ ምንድን ነው የተፈጠረው አላቸው። ሄቨን ታማ ወደ ቡዳ ወስደዋታል። ጌች አልኩት። የሆነ ታምር ቤቴ ተፈጥሯል ዛሬ። ሄቨን ታማ አታውቅም። ሄቨን ሞታለች ነው ይለኛል። እና በጣም በቃ ይንቀጠቀጣል። ቀና ብሎ አያይም። እጁን ኪሱ ያወጣን ያስገባን። ከዛ በረርኩና ባጃጁ ገባሁ። ወደ ቡዳ ሄዳለች አይደል ያለው።
ስትመጪ አላገኘሻትም? አላየሻትም?
የለም፣ አልተገናኘንም። እዛ ባለባጃጁ እባክና ቡዳ ቤት እንደሆነ የሚያጠጣውም አላውቀውም። እባክህን አሳየና መንገዱ ምራን፣ እንዴት ብሎ ይምጣ? ቆመ። በቃ ከቆመበት የእህቱ ልጅ ወደ ቡዳ ይዛት የሄደችው እህቱ የእሱ ልጅ አለች። እሷን ጠርቶ ጋቢ ስጭኝ አላት። የሆነ የለም እግዚአብሔር ታምሩን ሲገልጽ ሲያቃጅህ መሞቷን አረጋግጦ ጋቢ አይናችን ላይ ለበሰ። ከእንደገና አንተ ያልሞተችው ሞተች ልታስብል ነው፣ ለምንድን ነው ጋቢ የምትለብስ ብላ ከእንደገና ትቀማዋለች። ከዛ እኔ ባጃጅ ውስጥ ነኝ። በስንት መከራ አስገቡት። ከባጃጁ ገባ፣ ዳር ላይ ቁጭ አለ። ከዛ እኔ ወደምሰራበት ተቋም መጣለች ነው ያሉኝ። በመሀል እየሄድን እያለ ከዛ ሄድን። ስንሄድ ከኛ ራቅ ብሎ ነው። ከዛ በኋላ እንዴት እንደሆነ እኔ አላውቀውም። እንግዲህ ስራ ባልደረቦቼ ናቸው እንትን ያሉትና ከኛ ራቅ ብሎ ነው የተቀመጠው። ሚስቲቱ በውጭ በሆስፒታል እንደነበረች ሲነገራት ልክ እንደኔ ነው በቃ ድንጋጤዋ እንደኔ ነው የምታለቅሰው፣ መሬት ነው የምትንከባለለው። እሷን እያየ እንትን ይላል፣ ወይኔ ወይኔ ይላል፣ ነበርኩ እኮ ይላል፣ ይቃዣን። እና ጠጋ ብለው የኔ የስራ ባልደረቦች ኃላፊዎቹ አብረህ ነው የመጣህ፣ አታለቅስም? አቺ ህፃን አታሳዝንህም? የት ነው የነበርክ? ምንድን ነህ አንተ ሲሉት ጎረቤት አለ፣ አከራይ አላለም፣ ጎረቤት ነኝ ብሏቸዋል። ስለዚህ ጎረቤት ከሆነ እዩት፣ ይህን እስኪ በሩቅ ናችሁ ተከታተሉት። በጣም የድንጋጤ ስሜት ይሰማዋን፣ ይንቀጠቀጣንና አለቅስም። ይሄ ነው ደፍሯት ያለ። እዛ እነሱ እንደተደፈረች እነሱ ጋርም ስትደርስም ያው እዛ ቤትም ህይወት አልነበራትም። በሰው እጅ እንደሞተች አረጋግጠው አሸዋ ሁሉ እንዳለ ይህ አምስት ጣቱ እስክትቀበር ድረስ አልጠፋም። እንዲህ እንደገባ ነው፣ እንዴት እንደያዛት ውስጥ እንደገባ ነው። እና ፖሊስ ጠርተው ክትትል ጀመሩ። ከዛ የተሻለ የመንግስት ሕክምና አለ ፈለገ ሕይወት የሚባል ትልቅ ሆስፒታል፣ አስክሬን ምርመራ ወደዛ ሄድ ተብሎ ወደዛ ሄድን። ወደዛ ስንሄድ ጋቢና ውስጥ አድርገው ይዘውት ሄዱ። በጣም ነው የሚቃዠው፣ ለመጥፋት ይሞክራል፣ ለመሸሽ ምናምንና ያው ክትትል አደረጉ። ፈለገ ሕይወት ያን እንግዲህ መደፈሯን አሜን የሚባለው እንትን ላይ መደፈሯን ማንም አላረጋገጥም፣ አይነገርም። ሐኪሞቹ ነው አዩ፣ ለማንም አልተናገሩም። ምንም እኛ ራሱ ያወቅ ነገር አልነበረም። በኋላ ፈለገ ሕይወት ሂደን ማንም ሳያውቅ በሩ አስክሬን ምርመራ ገባ። እንዴ ይህ ሁሉ እኮ በጣም ሁሉም የጤና ባለሙያ ነው፣ እኛን አላስገባ ብለው እንዴት አንተ ትገባለህ? ጎረቤት ና እንጂ ብለው አንቀው አስወጥቶታል። ካስወጡት በኋላ ተቀምጦ ደግሞ በሮ የት ሄዶ ይገባል? ሽንት ቤት አለ፣ የህዝብ ሽንት ቤት። እና እዛ ህዝብ ሽንት ቤት ፖሊሶቹ አሉ፣ የኛ የጤና ባለሙያዎችም አሉ፣ እየተከታተሉት ነውና ሽንት ቤት ገብቶ ቀዳዳ አለው፣ በቀዳዳው ሽንት ስልኩን አውጥቶ ተደፍራ ሙታለች ብሎ ያወራል። ስለዚህ መደፈሯን ያረጋገጠልን እሱ ነው እሱ ነው በሚል እነሱም ክትትላቸውን ቀጠሉ። ከተናገረ በኋላ ወጣ። ኪሱ ያወጣል፣ እጁን ያገባል፣ ለመሸሽ ቦታ ይፈልጋል። ያው ዙሪያውን አለ ፖሊሶች አሉ። ሴት ፖሊስ፣ ሴቶችና ህጻናት ፖሊስ ናት፣ በጣም ጎበዝ ናት። ሌሎቹ ቤት እንፈትሽ ብለው ወደ ቤት ሄዱ። አጋጣሚ ሆኖ አንደኛው ፖሊስ የእነሱ አካባቢ ሰው ነው። የሚገርምህ ቤት ፈጣሪ ፍረድ፣ ቤት የታጠበችበት ደም ፓንቷ አልተገኘም፣ ታጥባለች። ያን ሁሉ ነው ፈትሸናን ብለው ሸፋፍነው ያስቀሩት። ትልቅ መረጃ ነበር አሁን የታጠበችበት ደም። ግን ያው ዞሮ ዞሮ እኛ ቀኗን ተናግረውናል። ልጆቹ ህፃኖች ንጹህ ናቸው አይደብቁም፣ ተናግረዋን ወዲያው ነው። ደም ቤት ደም ነበረ። የኔ ልጄ ጓደኛ ናት በረኪና አርጋ የእሱ ልጅ ወሉኝ ተብላ ቤቱ እንዳለ ውሃ ነው ደሙን ሁሉ ስታጸዳይ ነበረ። ያ ሁሉ ሲሆን እኛ ተደብቀን እኛ አልገባንም፣ መጨረሻ ላይ ነው የገባን። እና ሴቷ ፖሊስ ከፈለገ ሕይወት ያን ምርመራ እንደጨረስን ጋቤና ውስጥ ሆኖ መጣ ወደ ቤት። አስክሬናችን ይዘን መጣን። እዛ በሮ ቤት ገባ። ቤቱ ገብቶ ያው ለመሸሽ አልቻለም። ሁሉም ተነቅቶበታል። ገብቶ ቁጭ አለ። እዛ ፖሊሶቹ እንፈልግሃለን አንዳንድ ምርመራ ና ብለው ሲጠሩት ለምንድን ነው እኔ የምፈለገው? ከሆነ ልናናግር ፈልገን ነው ስንለው ጫማ ግራና ቀኝ ጫማውን ቀያይሮ ለበሰውና እንዴት ይሰራው እንዲህ እንዲህ ነው የሚንቀጠቀጠው አለች ፖሊሶቹ የሚሉት ይንቀጠቀጣል። በኋላ አንዳንድ ጥያቄ ስለምፈልግህ ወደ ፖሊስ ጣቢያ እንሂድ ብለህ ነው ሄደ ገባ። አጋጣሚ እህቴም ሄደች፣ አብሮ ነው የሄዱት። እሷም ገባች። እሷ ወዲያውኑ ግልጽ ሆኖላቸው መደፈሩ እሱ እንደሆነ ያው ግልጽ ሲሆን እሷ መጣች፣ እሷ ቀበረች። እሱ ታስሮ 3 ቀን ቆየ። በሶስተኛ ቀኑ ማንም ሳይጠይቀው አጋጣሚ ግርግር ነበር። ማንም ሳይጠይቀው ከእንደገና ሲወጣ ያኔ ሲወጡ ፋኖ ችግር በፈጠረበት ሰዓት መሳሪያ ይዞ ወጣ። መሳሪያ ይዞ ወጣ። እኛ በሶስተኛ ቀኑ ጠዋት የወጣ ነው እሱ ማታ ምሽት ላይ ችግር የተፈጠረው የወጣ መሳሪያ ይዞ ወጣ። ፖሊሶቹ እኛ ኃላፊነት አንወስድም፣ 100% እሱ ነው፣ ቤት ልቀቁ ተባልን። ወደ ራሳችን አፍርሰን ወጣን፣ ለቀቅን። እሱ ምሽት ገባ ቤት። እንደገና ተደበቂ ተባልኩ። ተደበቂ ለምን? እሷን ነው መገላት እያለ ነው። ምን አጠፋው? አትለቂውም ገላታለሁ እያለች ነው። ተደበቂ መሳሪያ ይዞ ወጣ። ራሴን አላውቅም። ዘመድ ሙሉ ተበተነ። ጸበል ሄድኩ። ራሴን እንትን አልኩ። ወደ ፈጣሪ መሄድ ይሻለኛል ብዬ ወደ እግዚአብሔር ሄድኩ። ተጠመቅኩ ጸበል የተወሰነ ጊዜ አንድ ወር ምናምን ተጠመቅኩ። እዛ ቁጭ ብዬ አንድ ወር ቤት ቁጭ ሲል ማንም አልጠየቀውም። ስልክ ይደውላል፣ በተለያየ ሰው ይልካል፣ እንታረቅ የፈለገችውን ልስጥ ይላል። በልጅ እንዴት ትታረቃለህ? እንዴት ትደራደራለህ? የባስ ሌላ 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 እጥፍ ድርብ አደረገው ሀዘኑ። ውስጤ በጣም ተሰበረ። በጣም እንትን አልኩ። በአንድ ወሩ አልቻልኩም። ትንሽ የተወሰነ ራሴን ሁሉ ስቼ የሆነ እንትን ነበርና ትንሽ ስረጋጋ አልቻልኩም እና መጣሁ። ግማሹን በእግሬ ግማሹን መኪና ዝግ ነው ከተፈቀደበት ደግሞ በትራንስፖርት መጣሁ። ፖሊሶች ጋር ሄድኩኝ። ከዛ አንደኛው ፖሊስ አትለፍልፊ እባክሽ አንቺ ወድቃ ነው የሞተች፣ ያው ያ ድራማ ስላለ ወድቃ ነው የሞተች እና ዝም ብለሽ አትለፍልፊ አለኝ። ሴቷ ፖሊስ ልጄ ናት፣ ስራዬን እለቃለሁ፣ ሁሉም ወደ እኔ እየመጡ ነው፣ አርፈሽ ቁጭ እያሉኝ ነው፣ አቅሜ እስከሚፈቅደው ድረስ እሄዳለሁ። እቺ ህፃን በዓይኔ አይቻታለሁ፣ ምርመራውም ያረጋግጣል። ወደኋላ እንዳትይ ማንም ቢያስፈራራሽ፣ እኔም ብዙ ዛቻና ማስፈራሪያ እየደረሰብኝ ነው፣ አይዞሽ በርቻ አለችኝ። እሺ ይታሰር ይታሰር፣ ቤት እኮ ነው ቁጭ ብሎ ያለው፣ ማንም ይሰም በቃ እሷን ብቻዋን ናት። ማንም ከዚህ ቦታ እዚህ ቦታ እዚህ ቦታ ሂጂ አለችኝ። ሄድኩ። ኃላፊ የሚባሉት ቦታ በሙሉ ሄድኩኝ። እዛ ሂጄ በቃ ጮህኩ ጮህኩኝ። በቃ እንዴት እንዴት አረግም አላረግም ያን እስኪጠራ እንዴት እስር ቤት አይቆይም? ከዛ በአንድ ወሩ ተመልሰው በስንት መከራ እስር ቤት ገባ፣ ታሰረ። በኋላ ምርመራቸውን ቀጠሉ። አስፈላጊ የሚባለው ውጤት ይምጣ ተባለ። ከዛ በፊት እሷ የአንደኛውን የሐኪም ቤት ምርመራ ፈርታ ስጋት ስለነበረባት ዛቻ ማስፈራሪያም እንድታጠፋ ስለደረሰባት ቀድማ ሁለት ቦታ ልከዋለች ውጤቱን የሚመለከተው ጋር አስቀምጣለች። እንዳልኩ ያኔ እስር ቤቱ ሲያፈራርስ ሲዘርፉት document ሁሉ ነው ያቃጠሉት። እዛ ጭራሽ document ኡም ተቃጥሏል ብለው ምንም እንዳልተፈጠረ ለመሸፈን document ኡም ተቃጥሏል፣ ምንም የለም። የፈለገ ሕይወቱን ሐኪምም ማስፈራሩት በግላቸው አፉን ያዘ፣ እሱ አፉን ያዘ። የፈለገ ሕይወቱ ብዙም ወጣት ነው፣ ያን ያህል እድሜ ሰራም አይመስለኝም። መጀመሪያ የገባችበት ሐኪም ቤት ግን ትልቅ ሰው ነው፣ በጣም ልጆች አሉት፣ መዋሸት አይችልም። በጣም ያን ያህል እንትን አይደለም፣ የሆነ ሰው ነው። የእሱ ውጤት አልተጻፈም ነበር። በኋላ ላይ ክስ ተመስርቶ አቃቢ ሕግ፣ የኛ አቃቢ ሕግ አይደል ለመንግስት ጠበቃ የሚቆሙ፣ የፈለገ ሕይወት ውጤት ብዙ በቂ ባይሆንም ወንድሙ እሱ እስር ቤት ከገባ ጀምሮ ገቢዎች የሚሰራ አንድ ተስፋው የሚባል ወንድም አለው። እሱ በየግሉ እየሄደ ያገኘዋን information ደረሰኝ። እኛ ጋር ስለሚሰሩ ሐኪሞቹ እዛ አብረን duty ስለምናደር እንተዋወቃለንና ደውለው ይህ information ሲነግሩኝ ለእኞቹ ለሚመለከታቸው inform አደረኩ። ከዛ አንድ ጠበቃ፣ የመጀመሪያው የኛ ጠበቃ ደህና ነበረ፣ ኃላፊ ነው እና ፋይሉን ይዞት የነበረው። በኋላ ለሌላ ሰጠውና በቃ በጣም እንትን አይደለም ሳናግረው ፈቃደኛ፣ at least እንኳ ቢያንስ ሀዘንተኛ ነኝ፣ ለጊዜው ትኩስ ነው ቢያንስ ሀዘናችን። እና ምን አለኝ፣ በዚህ ውጤት አለኝ ምንም ውጤት አናመጣም፣ ልጁ ነፃ ይለቀቃል አለኝ። ገና ከመጀመሪያው እንደዛ እንዳለኝ ሴቶችና ህጻናት በየቦታው ሄድኩኝ። እንደዚህ እያለኝ ነው፣ እስኪ የሲቪል ልብስ ለብሳችሁ ችሎት ላይ እንገኝና እንጠይቀው አንድ ላይ ሆነን። እሺ ተባባሉ። 8 ነበሩ የዛን ቀን። ከዛ አሁንም በተደጋጋሚ ሂጅ በምጠይቅበት ሰዓት አንቺ ታስሮ ስለሚመጣ ስታዩ ከምትረበሺ ገና ብዙ ቀን እኮ ምልልስ አለውና ባትገኝ ጥሩ ነው አለኝ። ለካ የራሱን እንትን እያመቻቸ ነው። ከዛ ተገኘን። አልገኝም ነበረ መጀመሪያ ላይ። በኋላ ግን ሴቶችና ህጻናት የሚሰራ ስራ ይኖራል የግድ መገኘት አለብሽ አሉኝ። ሄዱ። እነሱ ጋር 8 ነን ሄድን። ምን አለው ዳኛው፣ ምን አለው አቃቢ ህግ ምስክር ይዘህ ቀርበሃል አለው። ከዛ በየእንትኑ እንደዚህ እቺ ህፃን ባሰቃቂ ሁኔታ እንደተገደለች ተደፍራም እንደሞተች ሁሉ information ደርሶት ነበር መጀመሪያ ላይ። በኋላ ግን ወድቃ ነው የሞተች ተብሎ ፋይሉ ተዘግቷል አይነት information ተበተነ። ምክንያቱም ፋይሉም ተቃጥሏል ብለዋል። በኋላ እነሱ ጋር ስንገኝ ምን አሉ ዳኞች፣ አቃቢ ህግ ምስክር ይዘህ ቀርበሃል አሉ። ምስክር እኮ አንዷ እህቴ ምስክር ናት ቤት ስለነበረች፣ ሌሎችም አሉ። Information ለኛ ነገር ነበረበት። ስለዚህ እንደዛ ተብሎ ፋይሉ እንዲዘጋ ነው የተፈለገው ለካ። በኋላ እኛም ነቃን፣ ጠበቅን። ሁሉን ሲጨርስ ጠብቀን ቁጭ ብለን አገኘ ነው ያን አቃቢ ህግ። መጀመሪያ ነው ያናገርኩት፣ እንዴት ነው ውጤት አለው ወይ ብለው እነሱ ማናገሩት። በዚህ የትም አንደርስም ነፃ ይለቀቃል አላቸው። እዛ ኮማንደር ሀገር የምትባላለች የሴቶችና ህጻናት ኃላፊ ናት። ፍሬ እንዲያፈራ የሚያደርገው ማን ነው? ፍሬ እንዲያፈራ የምታደርገው እኮ አንተ ነህ ከፖሊስ ጋር ሆነህ እንዴት እንደዚህ ትላለህ? በሚል deep ገቡ እነሱም። ከዛ በኋላ እንደውም መጀመሪያ የታየችበት ሆስፒታል እኮ ውጤት መምጣት ነበረበት። ያንም አምጡ ማለት የነበረብህ አንተ ነህ፣ መጠየቅ ያለብህ አንተ ነህ ከፖሊስ ጋር ሆነህ። ከዛ ይምጣ ተባለ፣ ጻፍ ተባለ። ጻፍልኝ አልኩት እጄ መጀመሪያ ከ2 ሰዓት በላይ የቆየችበት አስክሬን የቆየበት ሐኪም ቤት ለምን አልጻፈም? መጨረሻ ላይ ደግሞ ያውም የተለያየ ዛቻ ማስፈራሪያ ደርሶታል የተባለው ሰውዬ ብቻ ውጤት ለምን በቂ ይሆናል ወይ? ስለዚህ ያን ጻፍልኝ ስለው አልጽፍም አለኝ። ነገርኳቸው ደውዬ፣ ግቢና ማን ይጻፍልኝ ታዲያ አንተ ካልጻፍክልኝ በይው አሉኝ። ማን ይጻፍልኝ? እባክህ ጻፍልኝ፣ ተጎድቻለሁ። ከበደል ላይ በደል ቢያንስ እንኳ ልጄ ባትገኝም ይሄ ሰው አስተማሪ ቅጣት ማግኘት የለበትም ብለህ ነው የምታስብ? እባክህ ጻፍልኝ ስለው ውጭልኝ ብሎ እንደዚህ ነው የወረወረኝ። ወረወረኝ። ወጥቼ ሄድኩኝ። ሴቷ ፖሊስ ሄድኩ። እሷ ፖሊስ ለእነርሱ ስላስረከበ እሱ ነው ብለውኝ ነው ስሄድ ምን አለችኝ ሴቷ ፖሊስ፣ በየቢሮው እየዞርሽ ስሜን እያጠፋሽ ነው አለችኝ። ለካ ሁለታችን መረጃ ተስማምተን እንዳንሰበስብ ሁለታችን እንድንጣላ ማለት ነው። ለእኔ ደግሞ ምን ብሎኛል? ፖሊሶች ናቸው መረጃ በትክክል ያሰበሰቡት፣ በዚህ ነፃ ይወጣል ብሎኛል። ለእሷ ደግሞ በየቢሮው እየዞረች ፖሊሶች ናቸው በተለይ እሷ እያለች ስምሽ እያጠፋችሁ ነው ብሏታል። እኔ ምንም አውቀው ታሪክ የለኝም። ከዛ ስላት ለምንድን ነው እንደዚህ እኔ በጣም እያገዝኩኝ ስንት ማስፈራሪያ ዛቻ ይደርሰብኝ እንዴት እንደዛ ትያለች ብላ እግዚአብሔር ይስጣት በግልጽ ነግራኛለች። ይህን ደግሞ እንደዚህ እያለኝ ነው እንደዚህ እያለኝ ነው ብዬ ደግሞ ሴቶችና ህጻናት ነግራቸው ነበር። ተመልሼ ደውዬ ስነግራቸው እሷን አስጠሯት። Communicate አደረጉ ቁጭ ብለው ተነቃ። አሁንም በደንብ ነቁበት። So እሱ ከነሱ ጎን ሆኖ መረጃ እንዲጠፋ ይህ ሰው ነፃ እንዲወጣ ከዚህ በፊት በጣም ብዙ ሰዎች እንደዚህ ያስደርጓል የሚል እንትን ደረሰን። ከዛ እንደውም አንድ እናት በወሊድ ምክንያት ፋሻ ቀርቶ እንትኗ ጋር ከአንድ ዓመት በኋላ የሞተች እናት አለች እና እሱ ነበረ ጠበቃ። እሷ ሙታለች፣ ነፍሷን ይማረው። እሱንም ነፃ ያስወጣ እሱን አይነት information ነው እና ሌሎችንም ነገሩ። በኋላ ውጤቴ አሜን ሄድኩ። እሷ ጻፈችልኝ ሴቷ። ያን ካለች በኋላ ጻፈችልኝ። ከነሱ ደውዬ ተናገርኩ፣ communicate አደረገች። ያንን ውጤት በስነ ስርዓት ጻፉልኝ፣ አሜን ጻፉልኝ። ምን ይላል? እኛ ጋር ስትደርስ ምንም አይነት የህይወት እስትንፋስ አልነበራትም። ልብሶቿና ሰውነቶቿ በውሃ የራሱ ነበሩ። እንዲሁም አንገቷ ላይ የአሻራ 5 የጣት ምልክት ነበረው። ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ ምርመራ ለፈለገ ሕይወት ልከናል ነው የሚል የዛኛው የመጀመሪያው ሐኪም ቤት። ያን ያስኩና እንደዚህ ሊክድሽ ስለሚችል ብለው ሁለት ሰጡኝ። አሁንም ሁለት አድርገው ሰጡኝ። ሰጠሁት። ስማኝ አልኩት፣ እኔ በጣም ተጎድቻለሁ፣ ሴት ነኝ፣ ግን ፍትህ ካጣሁ በሴት አቅሜም ቢሆን አንተ ላይ እርምጃ ወስዳለሁ። አሁንም ይሄ ፋይሌ ይጥፋና አንተ ላይ ነው እርምጃ ወስደው፣ ልጅ ነጻ ይወጣና አልኩት። ይሄ መረጃስ በቂ አይደለም አልኩት። ያኛውም በቂ አይደለም ብለኸኛል፣ ደግሞ ያኛውም ይገርም በደንብ ያስረዳል። የፈለገ ህይወትም ቢሆን በደንብ ያስረዳል። በኋላ በአካል መጥቶ ይስጥ መስክር ተብሎ ሲጠራ ዋዠቀ የተወሰነ እንጂ በደንብ ነው የጻፈው፣ እንደተደፈረች ያስረዳል። አሸዋውን ጭምር በደንብ የሚገልጽ ነው። ከዛ እንዲህ ብሎ አየኝና ደግሞ አሁን ሌላ ታመጫለሽ አለኝ። ባለ ጉዳይ ግን አንተ ነበርክ፣ አመሰግናለሁ ብዬ ወረቀቱን ይኸው ቀሪ ይዣለሁ ብዬ ወጣ። ሄድኩ እነሱ ጋር ተገናኙ። ሴቶችና ህጻናት እግዚአብሔር ይስጣቸው፣ ልክ እንደ ቤተሰብ ነው ያዩኝ እና በጣም ቀርበን ከነሱ ናቸው ትሪት ያደረጉኝ። ከነሱ ጋር ተወያየን፣ ቀጠልን ማለት ነው። ከዛ በኋላ አንድ ቀንም እንደውም በየእንትኑ ሰው እንደ ሰላማዊ ሰልፍ አድርገን ይዋጣ ቲሸርት ይሰራና ለብሰን ፍትህ ማለት አለብን በሚል በሙሉ በጤና ባለሙያ በሙሉ በየሆስፒታሉ በየግል ክሊኒኩ ተበተነ። እግዚአብሔር ይስጣቸው ታወጣ ቲሸርት ተሰራ። ፍትህ በአሰቃቂ ሁኔታ ለተገደለች ለህፃን ፌቨን የሚል ተሰራ። ያን ለብሰን 6 ወር ሙሉ ቆምን። 6 ወር በየሳምንቱ በየ3 ቀኑ በየ2 ቀኑ በየቀኑ የሚቀጥሩን እንትን ነበርና በጣም ኃይለኛ ጠበቃ ነው የሱ ጠበቃ፣ በጣም ኃይለኛ ነው፣ በጣም ከባድ ነው። እንደዛ ሆነን ያው ምስክርም ተመሰከረ፣ አለቀ። በ6 ወሩ 25 ዓመት ጽኑ እስራት በሚል ተፈረደበት። እንደዛ ሲሆን ግን ያን ሁሉ እንትን ስል ዶክሜንቶችን ከፖሊስ ከነሱ ከአቃቤ ሕግ ተቀብዬ ወደ እንትን ማደርስ መጥሪያ የምሰጥም ይገርምሃል፣ እኔ ነኝ። ግን risk ላይ ነኝ። ግን በልጄ መጣ የት እደርሳለሁ ለምን አልሞትም በሚል ይፈልጉኛል እየተደበቁ ለሶስተኛ ጊዜ ቤት ቀይሬያለሁ አስፈችው በሚል በቃ ስራ መስራት አልቻልኩም። እስኪ ስራ ያው ትንሿም ስላለች የግድ ለሷ መኖር አለብሽ ይሉኝ ብለውኝ ወደ ስራም ተመለስኩ። አልቻልኩም። በቃ እኔም እንትን አልኩኝ። በየጊዜው መጠው ቁጭ ይላሉ። እነሱን ስናቃቸው ደግሞ ሌላ ሰው መላክ ጀመሩ። ሰው በቃ አንቺንም እኮ ሊገሉሽ ይችላሉ እንዴ ለምን አትለቂም? ለምን አይቀርብሽም? ለቀኩ። እሺ ምን ልብላ? የስራ ባልደረቦቼ እያዋጡ ይዘው ይመጣሉ፣ የገዙም ይዘው ይመጣሉ። እኔ ደግሞ በቃ በጣም ከበደኝ። እሱ ደግሞ ሌላ ሞት ነው ለኔ። የሰው እጅ ማየት አልፈልግም። ስንት መስራት የምችል ልጅ ነኝ እና ምን ላድርግ? ከዛ information የሰሙ ሰዎች እስኪ ጽዳቱን ብትገባ ባንክ ካሜራም ስላለው ማንም ቢመጣም ስለሚያዝ ስለማታመሽ በጊዜ አጽርታም በቃ እሷን የሚያጽናናት ከሆነ ትምጣ ተብዬ ደግሞ አንድ ባንክ ገባ። እግዚአብሔር ይስጣቸው። 4 ወር ሰራሁ። ግን መጡ። የሚገርም መኪና ይዘው እንትን የለም የድፍኑ መኪና እሱ ሰው ማያሳየው የለም እነሱ ናቸው እንጂ እኛ እናያቸውም ውጭና 4 ሰዓት ስወጣ አጋጣሚ እህቱ አለች እዛ ውስጥ፣ ሌሎችን አላውቃቸውም። ጎረምሳ ጎረምሳ ወንዶች ናቸው። እኔ ልወጣ ነው፣ እግዚአብሔር የቅንነት አምላክ አንቺ ላንቺ ነው እንደ መኪና የመጣ ይሉኛል ዘበኞቹ።
ጥላ እንደዚህ ፀሐይ አለና ጥላ እንደዚህ በጥር ስል ዱብ አለች። እሷ ከኋላ ነበረች፣ ወረደች። ከዛ እች ናት እች ናት ይባባላሉና ትክም የሳያት እሷ ናት ለእኔም።
የሰው ልጅ በየትኛውም የዓለም ሀገር እምነትና ማንነት ውስጥ ቢኖርም በሕይወቱ ከሚፈጽማቸው ነገሮች ትልቁና ዋነኛው ትዳር ወይም ጋብቻ ነው። ታዲያ ሁሉም እንደየሀገሩ ቢለያይም የራሱ የሆነ ስርዓትና ወግ ቢኖረውም የግሉ የሆነ የጋብቻ ስርዓት አሉት። ይሁንና ሁሉም ከኖረው ሕይወትና ባገኘው እውቀት እንዲሁም የሀገር መተዳደሪያ ነው በሚለው ባህልም ሆነ ሕግ ውስጥ በሚያከናውነው የጋብቻ ስርዓት የራሱን ደማቅ ቀለም እየፈጠረ ያከናውናል። በጋብቻና በወሊድ ዙሪያ የዓለም ሀገራት የራሳቸው የሆነ ሕግና ደንብም አላቸው። ገሚሶቹ የዓለማችን ሀገራት የሕዝብ ቁጥር መጨመሩን ተከትሎ የወሊድ ወይም የቤተሰብ ምጣኔ ስርዓቱን ሲያስተምሩ ይታያል። ገሚሶቹ ሀገራት ደግሞ የሕዝብ ቁጥር ቀንሶብኛል በማለት ልጆች እንዲወልዱና ጋብቻ እንዲስፋፋ ያበረታታሉ። ታዲያ ሰሞኑን ከኤስያዊቷ ሀገረ ቻይና ጋብቻን የተመለከተ ያረቀቀችውና ያጸደቀችው ሕግ የብዙዎችን ቀልብ ስቧል። ምን ይሄ ብቻ! በሀገሪቱ ዩኒቨርሲቲ ውስጥ ለመጀመሪያ ጊዜ ከጋብቻ ጋር የተገናኘ የትምህርት አይነት እንዲሰጥም ታዟል። እንዲሁም ከዚሁ መረጃ ሳንወጣ የሕዝብ ቁጥሯ እየቀነሰባት ያለችው ሀገረ ቻይና ሕዝቦቿ ራሳቸው ከማግባት ይልቅ ውሾቻቸውን በማጋባት ተጠምደዋል የሚል መረጃ ይዘናል። አብራችሁን ቆዩም። ነገሩ እንዲህ ነው። የዓለማችን ቀዳሚ የሕዝብ ቁጥር የነበራትና የሀብት ምጣኔዋም ከአሜሪካ እየተገዳደረች ያለችው ሀገረ ቻይና አደረግኩት ባለችው ጥናት ባለፉት 6 ወራት ውስጥ ብቻ የተጋቢዎች ቁጥር በ500,000 ቀንሶብኛል እያለች ነው። ይህን ሕዝቧ ዘንድ የትዳር ማሽቆልቆል ያስተዋለችው ቻይና ታዲያ መፍትሄ ነው ያለችውን የጋብቻ ፖሊሲ ማዘጋጀቷ ከሰሞኑ ተሰምቷል። ያዘጋጀችው ፖሊሲም ጋብቻን ቀላል፣ ትዳርን መፍታት ግን የሚያከብድ የሕግ ፖሊሲ እንደሆነም ይፋ አድርጋለች። ለበርካታ ዓመታት የዓለማችን ቀዳሚ የሕዝብ ቁጥር የነበራት ቻይና አዲስ የሚወለዱ ሕፃናት እየቀነሱብኝ መጥተዋልም ብላለች። ታዲያ ይህን ችግር ለመፍታት አሁን ላይ በዓለም ሕዝብ ብዛቷ አንደኛ ደረጃነቷን በህንድ የተበለጠችው ሀገረ ቻይና የሕዝብ ቁጥሯን ለማሳደግ የተለያዩ ማበረታቻዎችን በመዘርጋትና መላ በመዘየድ እንቅልፍ ያላት አይመስልም። ከፖሊሲው ባለፈም አዲስ ለሚጋቡ ጥንዶች እንዲሁም ልጆችን ለሚወልዱ ወላጆች ደግሞ ልዩ ማበረታቻዎችን ጭምር ዘርግታለች። አሁን ደግሞ ቻይናውያን በቀላሉ እንዲጋቡ የሚፈቅዱ ሕጎችንና ትዳርን ደግሞ በተቃራኒው በቀላሉ መፍታት እንዳይቻል የሚያደርግ አዲስ ሕግ ማርቀቋ ተሰምቷል። እንደ ግሎባል ታይምስ ዘገባ ከሆነ ከዚህ በፊት ቻይናውያን ጋብቻ ለመመስረት የግድ በትውልድ ቦታቸው ብቻና ብቻ ነበር መፈጸም የሚፈቀድላቸው። የአሁኑ የፖሊሲ አሰራር ግን የተለየ ነው። ዜጎች በፈለጉበት ቦታ ጋብቻ መፈጸም እንዲችሉ ይፈቀድላቸዋል። በዚህ ብቻ አላቆመም። በሀገሪቱ ዩኒቨርሲቲ ውስጥ ለመጀመሪያ ጊዜ ከጋብቻ ጋር የተገናኘ የትምህርት አይነት እንዲሰጥም አስተዋውቃለች። የቻይና የማህበረሰብ ጉዳይ ዩኒቨርሲቲ ከጋብቻ ጋር ተዛማጅነት ያላቸውን ዩኒቨርሲቲዎችና ባህሎችን ለማዳበር በማለት በመጀመሪያ ዲግሪ ደረጃ የጋብቻ መርሃ ግብር ይፋ አድርጓል። ይህ ከጋብቻ ጋር የተገናኘ የትምህርት አይነት እንዲሰጥ የተደረገበት መንስኤም በኮሮና ቫይረስ ምክንያት የቻይና የጋብቻና የወሊድ መጠን በከፍተኛ ሁኔታ በመቀነሱ እንደሆነ ተነግሯል።
የጋብቻ ምጣኔ እየቀነሰ ባለባት ሀገር እንዲህ አይነት መርሃ ግብር አያስፈልግም ሲሉ በርካቶች ዌይቦ በተባለው የቻይና ማህበራዊ ሚዲያ ትችት ሰንዝረዋል። ነገር ግን ቻይና የተሰነዘረውን ትችት ወደ ጎን በማለት ጆሮ ዳባ ልበስ ያለች ትመስላለች። በመጪው መስከረም በሚጀምረው በዚህ መርሃ ግብር መቀመጫውን ቤጂንግ ያደረገው ተቋም ከጋብቻ ጋር ግንኙነት ያላቸው ኢንዱስትሪዎችንና ባህልን የሚያሳድጉ ባለሙያዎችን ለማፍራት አልሞ ተነስቷል። የቻይና ሕዝብ ቁጥር በፈረንጆቹ 2023 ለሁለት ተከታታይ ዓመታት መቀነሱን ተከትሎ የፖሊሲ አውጪዎች ከጋብቻ መቀነስ ጋር የተያያዘውን የውልደት መጠን ለመቀየር ጥረት እያደረጉም ናቸው። በቻይና ልጅ የሚወልዱ ጥንዶች ልጃቸውን አስመዝግበው ጥቅማ ጥቅምም ይሰጣቸዋል። Marriage Service and Management የሚል ስያሜ የተሰጠው አዲሱ የዲግሪ መርሃ ግብር የቻይናን የጋብቻ ባህል በጎነትና ቤተሰባዊ ባህልን የሚያጎሉ የጋብቻ ኢንዱስትሪዎችን በማበልጸግ ላይ እንደሚያተኩር ሮይተርስ የቻይናውያንን ግሎባል ታይምስ ጠቅሶ ዘግቦ ነበር። ዩኒቨርሲቲው በዚህ ዓመት በቤተሰብ ማማከር፣ በዘመናዊ የጋብቻ ስነ ስርዓት አፈጻጸምና ጥንዶችን ማጣመርን ጨምሮ በሌሎች መስኮች የሚሰለጥኑ 70 ተማሪዎችን ከ12 ግዛቶች ይመዘግባል ተብሎም ይጠበቃል። በቻይና ብዙ ወጣቶች ሳያገቡ መኖርን እንደሚመርጡ ይነገራል። ወይም ደግሞ በእነሱ አስተሳሰብ በስራ ዕድል ውስንነት ምክንያት ማግባት አይፈልጉም። ቻይና በህንድ ከመበለጧ በፊት በህዝብ ቁጥር ከዓለም አንደኛ ደረጃን ይዛ ቆይታለች። ታዲያ ሀገሪቱ ከቅርብ ጊዜ ወዲህ እያጋጠማት ያለው የወሊድ ምጣኔ መቀነስ ግን ስትከተለው የነበረውን የአንድ ህፃን ወይም one child policy እንድትተወው ያስገድዳት ይመስላል። እንደ ወንድ ወጣቶች ሁሉ ብዙ የቻይና ሴቶችም ለማግባት ወይም ልጅ የመውለድ እቅዳቸውን ማዘግየታቸውን ቀጥለዋል ብሏል የምርመራ ኮሚሽኑ። ኮሚሽኑ አክሎም በሀገሪቱ እየተስተዋሉ ያሉ ኢኮኖሚያዊና ማህበራዊ እድገቶች ወደ ትልቅ ለውጦች እያመሩ ነው ማለቱን ሮይተርስ አስነብቧል። ጉድ ሳይሰማ መስከረም አይጠባም ይሉታል ይህን አይነቱን ነው። በሌላ በኩል ደግሞ የህዝብ ቁጥሯ እየቀነሰባት ያለችው ሀገረ ቻይና ህዝቦቿ ራሳቸው ከመጋባት ይልቅ ውሾቻቸውን በማጋባት ተጠምደዋል የሚል መረጃም እየወጣ ነው። ቻይናውያን ለቤት እንስሳት ያላቸው ፍቅር ይህ ነው ተብሎ የሚለካ ጉዳይ አይደለም። ለዚህም ማሳያ ደግሞ በቻይና ውሻን ጨምሮ ለቤት እንስሳት በዓመት ከ38 ቢሊዮን ዶላር በላይ ወጪ እንደሚያደርጉ መረጃዎች ያመላክታሉ። የህዝብ ቁጥሯ እየቀነሰባት ያለችው ቻይና ትዳር ለሚመሰርቱና ልጅ ለሚወልዱ ዜጎች የተለያዩ ማበረታቻዎችን ብትዘረጋም የውሻ ጋብቻ ደርቷል እየተባለ ይገኛል። የዓለማችን ሁለተኛዋ ባለግዙፍ ኢኮኖሚ ባለቤት በሆነችው ቻይና ለውሾች ጋብቻ በሚል የሚዘጋጁ ድግሶች ቁጥር እየጨመረ እንደሆነም ተነግሯል። በሀገሪቱ ዋና ዋና ከተማዎች ከሰዎች ጋር የሚኖሩ ድመትና ውሻዎች ከ116 ሚሊዮን በላይ ናቸው የተባለ ሲሆን ውሻዎችንና ድመቶችን ድል ባለ ሰርግ መዳር እየጨመረ መጥቷል መባሉ በዓለም ሕዝብ ዘንድ አግራሞትን ጭሯል። ምን ይሄ ብቻ! በየአዳራሾች ውሾችን ቬሎ በማልበስ ኬክና ሌሎችን የሰርግ ማድመቂያ ዝግጅቶችን በማዘጋጀት ሰርጉን ሲያከናውኑም ተስተውለዋል። ለአብነትም ሊንግና ለአብነትም ሊንግና ጊጂ የተሰኙ ጥንዶች ለሮይተርስ ሲናገሩ ለራሳቸው በቅርቡ የመጋባት እቅድ እንደሌላቸው አውስተው ከነሱ በፊት ግን አብሯቸው የሚኖር ከኛ በፊት ግን አብራ ከኛ በፊት ግን አብራን ከነሱ በፊት ግን አብራቸው የምትኖር ውሻቸውን መዳር እንደሚፈልጉም ጠቅሰዋል። እንደ አውሮፓውያኑ አቆጣጠር በ2022 ኬክ ቤት የከፈተው አንድ ስሙ እንዳይጠቀስ የፈለገ ቻይናዊ በበኩሉ ከቅርብ ጊዜ ወዲህ ለውሾች ሰርግ ማድመቂያ የሚሆኑ ኬኮችን እንዲያቀርቡላቸው የሚጠይቁት ሰዎች ቁጥር እየጨመረ እንደሆነ ተናግሯል። በቻይና በአጠቃላይ ለውሾችና ለድመቶች በሚል የሚወጣው ዓመታዊ በጀት እየጨመረ ነው የተባለ ሲሆን በ2023 ብቻ ከ38 ቢሊዮን ዶላር በላይ ደርሷል ተብሏል። በቻይና በየዓመቱ የሚወልዱ ሕፃናት ቁጥር እያሽቆለቆለ ሲሆን የሀገሪቱ መንግስትም ይህንን ለመቀልበስ በሚል ለሚጋቡ ጥንዶችና ልጅ ለሚወልዱ ዜጎች የተለያዩ ማበረታቻዎችን አዘጋጅቷል፣ እያደረገም ይገኛል። ከዚህም በተጨማሪ የኮቪድ-19 ወረርሽኝ ጊዜ በሰዎች ሕይወት ላይ ጥብቅ ቁጥጥር በማድረግ ማንኛውንም ወረርሽኞችን በፍጥነት ለማስወገድ በሚል ተግባራዊ ያደረገችው የዜሮ ኮቪድ ፖሊሲ የሀገሪቱ ዜጎች ልጅ የመውለድ ፍላጎት ላይ ከፍተኛና ዘላቂ ጉዳት ማድረሱን የስነ ሕዝብ ባለሙያዎች ሲናገሩ ተደምጠዋል። ባለሙያዎቹ በዚህ ወቅት በዚህ ሁኔታ ባለሙያዎቹ በወቅቱ በዚህ ሁኔታ በቻይና ውስጥ አዲስ የሚወለዱ ሕፃናት በዚህ ዓመት ወደ ዝቅተኛ ደረጃ ይወርዳልም ብለው እንደነበር የሚዘነጋ አይደለም። ቻይና እንደ ፈረንጆቹ በ2021 1.16% ቻይና እንደ ፈረንጆቹ አቆጣጠር በ2021 1.16% የወሊድ መጠን ነበራት። ይህም በዓለም ላይ ካሉት ዝቅተኛ ተመኖች አንዱና በዓለም አቀፍ መመዘኛዎች ደግሞ ለተረጋጋ ሕዝብ አስፈላጊ እንደሆነ ከሚመከረው የ2.1% በታች ነው። ቻይና እንደ ፈረንጆቹ አቆጣጠር 1980 እስከ 2015 ዓመተ ምህረት ድረስ ቻይና እንደ ፈረንጆቹ አቆጣጠር 1980 እስከ 2015 ድረስ የአንድ ልጅ ፖሊሲን ተግባራዊ ባደረገችበት ወቅት የሀገሯ ሕዝብ ቁጥር እየቀነሰ መምጣቱን ማመኗም የሚታወቅ ነው። ይህም ታዲያ ሀገሪቱ አረጋውያንን የመክፈልና የመንከባከብ አቅሟን የሚፈትንና ቀውስ ሊያስከትል የሚችል እንደሆነም ተነግሯል። ሁኔታው ያሰጋት ቻይናም ችግሩን ለመቋቋም በሚል በማዕከላዊና የተለያዩ ግዛቶች ባለስልጣናት አማካኝነት ከባለፈው አንድ ዓመት ጀምሮ በጊዜው ማለት ነው። ከባለፈው አንድ ዓመት ጀምሮ በሰዓቱ ማለት ነው። እንደ የግብር እፎይታ፣